ሰላም፣ እንዴት ናችሁ? ዛሬ ደግሞ ማሳያችሁ እንዴት በማንኛውም ኮምፒውተር ላይ አማርኛ keyboard መጻፍ እንደምንችል ነው። አማርኛ keyboard ለመጻፍ ምንም አይነት application አያስፈልገንም። ያስፈልገን ላፕቶፓችን ወይም ኮምፒውተራችን ብቻ ነው። ማንኛውም አይነት ኮምፒውተር ሊሆን ይችላል። ብቻ ከ Windows 7 በላይ መሆን አለበት። Windows 7፣ Windows 8፣ Windows 10 አይነቶች ማለት ነው። ከዛ በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ ጀምሩ። እንዲሁም like በማድረግ share ን በማድረግ ተባበሩኝ። ወደ ቪዲዮ እንገባለን። እሺ፣ መጀመሪያ ምንድነው የምናደርገው? እዚህ start ላይ እንሄድና Control Panel ብለን እንጽፋለን። Control Panel ስንል ፊት ለፊት ላይ አንደኛ ላይ የሚመጣልን እሱን click እናደርገዋለን። ከዛ በኋላ እዚህ ጋር እንደምታዩት እንደዚህ አይነት እንትኖች ያመጣልኛል። ከዛ በኋላ እዚህ ጋር ትታያችኋለች። ያው እናንተ እንደዚህ ሊያመጣ ይችላል። እንደዚህ ሊያመጣላችሁ ይችላል። እንደዚህ ሊያመጣላችሁ ይችላል። ብቻ ግን እናንተ የት ጋር የምትሄዱት search ላይ ትሄዱና language ትላላችሁ። በቃ language የሚል ማንኛውም አይነት ከመጣላችሁ ከዛ ሌሎቹ ላይ እንደዚህ አይነት አያመጣም። Windows 10 ለምሳሌ እንደዚህ አይነት አለም ሌላ አይነት ነው የሚያመጣው። ከዛ keyboard and language እንላለን። ከዛ በኋላ እዚህ ጋር change keyboard እንላለን። ከዛ በኋላ እኔ Amharic አለኝ። አሁን ለእናንተ ለማሳየት English ላይ ላድርገውና add የምትላለች እዚህ ጋር click እናደርጋታለን። ከዛ በኋላ ስንፈልግ እዚህ ጋር Amharic የምትል ትታያችኋላችሁ። Amharic ን click ስናደርጋት እንደዚህ አማራጮች ያመጣልናል። ከዛ እዚህኛዋ ላይ click እናደርግና okay እንለዋለን። ከዛ በኋላ ከዚህ እንወጣለን። እስኪ አሁን ለማሳየት Notepad ላይ እንሂድና ግን ያስጠት ምን ያለ እንግሊዘኛ ነው የጻፈው። ለምንድን ነው ካላችሁ አላለቀም ገና ነው። እዚህ ጋር ጥግ ላይ English የምትላለች EN እሷን click እናደርጋትና Amharic እናደርጋታለን። ከዛ በኋላ S ስንጽፍ ልክ በቃ ቴሌግራም ላይ እንደምንጽፈው ማለት አይነት ነው የምናውቃቸው። ወይም ደግሞ M ስንል space ማለት ነው። ምን ከፈለግን ለምሳሌ M ብለን ምን ከፈለግን space እንላለን ማለት ነው። በቃ እንደዚህ እንደዚህ እያደረግን እንትኖችን እንደዚህ Amharic set ማድረግ እንችላለን። አመሰግናለሁ። ይሄንን share እና like በማድረግ subscribe በማድረግ ተባበሩኝ። አመሰግናለሁ።